አሁን ዕብራውያን ላይ ያለው ሀሳብ በደንብ መታየት ያለበት በስጋ ወራት ከሞት ሊያድነው ወደሚቻለው ለመነ ወይም ደግሞ ጸለየ፣ ጽድቁም ተሰማለት የሚለው ነው በደንብ ማየት የሚገባው። እዚህ ላይ አረፍተ ነገሩን በደንብ ማየት የሚገባው ሰዎች ብዙ ጊዜ የሚጠቅሱት ምን የሚለውን ነው? የትንሣኤው ላይ ያለውን ወይም ደግሞ ከትንሣኤው በፊት ያለውን ነው አንዳንድ ሰዎች የሚያዩት። ነገር ግን አብዛኛው ሰው የሚመለከተው በስጋ ወራት የሚለውን ነው። በስጋ ወራት የሚለው ምንድን ነው የሚያመለክተው ሲባል በስጋው ዘመን በሙሉ ምልጃን አቅርቧል ወደሚል ሀሳብ ሰዎች ራሳቸውን ያቀርባሉ። ይሁን እንጂ ከዛ ቀጥሎ የሚለው ምንድን ነው? ከሞት ሊያድነው ወደሚቻለው ጸለየ ወይም ደግሞ ማለደ፣ ከዛስ ጽድቁም ተሰማለት። አረፍተ ነገሩን በደንብ ካየነው የመጀመሪያው በስጋ ወራት የሚለውን የሚይዙ ሰዎች የምንጠይቃቸው ጥያቄ ምንድን ነው? ክርስቶስ ከልደት እስከ ዕርገት ሁሉ በነበረበት ዘመን ሁሉ ጸልዮአል ወይ ነው አንድ። ሁለተኛ ደግሞ ክርስቶስ የባህሪ ስልጣን አለው። ክርስቶስ የባህሪ ስልጣን ካለው ምን ብሎ ነው ወደ አብ የሚጠይቀው? ሶስተኛ በስጋ ወራት ከሚለው በተጨማሪ እዚህ ላይ በደንብ አረፍተ ነገሩን በደንብ ማየት ከተገባ ምንድነው የሚለው? በስጋ ወራት ከዛ ከሞት ሊያድነው ወደሚቻለው ጸለየ፣ ከዛ ደግሞ ጽድቁም ተሰማለት። አረፍተ ነገሩ በደንብ ካየን ነው በስጋ ወራት ነው ያለው። ከዛ ደግሞ ከሞት ወዲያ ሊያድነው ወደሚቻለው ያ ማለት አድነኝ ከሞት አድነኝ ብሎ ነው ማለት ነው። ከዛ ጽድቁም ተሰማለት ማለት ጸሎቱም የጸለየው ጸሎት ተሰማለት ወደ ማለት ነው። ስለዚህ አሁን አረፍተ ነገሩን በደንብ ሁለት ነገር እንዲታዩ ያስፈልጋል። የመጀመሪያው ከሞት አድነኝ ብሎ ነው የጸለየው እያለ ነው። ሁለተኛ ደግሞ ጽድቁም ተሰምቶለታል ይላልና ከሞት አድነኝ ብሎ ከሆነ የጸለየው ወልድ ወይም ደግሞ ክርስቶስ ከሞት አድኖታል ወይ ነው። አብ አድኖታል ከተባለ ክርስቶስ ሙቷል። አንድ ሁለተኛ አይ ከሞት አላዳነውም ከተባለ ደግሞ ጸሎት ተሰምቶለታል ይላልና ያ ማለት አድኖታል ማለት ነው። ስለዚህ ክርስቶስ በስጋ ወራት የጸለየው ጸሎት ተሰማለት ያለውም ምንድን ነው? ከሞት አድነኝ ብሎ ጸለየ። ከዛ በኋላ ደግሞ ከሞት አዳነው ነው የሚለውና እንጂ ከዛ ውጭ ሰዎችን እንዲህ አድርግልኝ እንዲህ አድርግልኝ ብሎ ጸለየ የሚል ወይም ደግሞ ማለደ የሚል ሀሳብ የለውም በአረፍተ ነገር ውስጥ። ምክንያቱም ሀሳቡ የሚያሳየው ከሞት ሊያድነው ወደሚቻለው በስጋ ወራት ጸለየ፣ ከዛ ደግሞ አዳነው፣ ጽድቁም ተሰማለት። ራሱ እዚህ ላይ ያለው ሀሳብ ራሱ በደንብ መተርጎም ካልተገባው ካልተተረጎመ ጸለየ ከሞት አድነኝ ብሎ ጸለየ፣ ከዛ ደግሞ አዳነው ስለሚል አድኖታል ከሞት አድኖታል እንዳንል ሙቷል። አይ አላዳነውም ካልን ደግሞ ጽድቁም ተሰማለት ወይም ጸሎቱ ተሰማለት ይላልና አረፍተ ነገሩ በደንብ ኦርቶዶክሳዊ አተረጓጎም በርዕሱ ሀሳብ በርቱ ሀሳብ መታየት አለበት። ስለዚህ ክርስቶስ ይሄ ጥቅስ የሚያሳየው ሲጀመር ክርስቶስ ስለ ሰዎች እንደማለደ ሳይሆን የሚያሳየው ክርስቶስ በዕለተ ዓርብ ስላደረገው የትስብእት ግብር ወይም ደግሞ ግብረ ስጋዌ ነው የሚያሳየው። እና እዚህ ላይ ይህንን ለምልጃ የሚያቀርቡትን ሰዎች በደንብ ጠይቃቸው የምፈልገው ጉዳይ ምንድን ነው? ክርስቶስ በስጋ ወራት ከዛ ደግሞ ይቀጥልና ከሞት ሊያድነው ወደሚቻለው ጸለየ፣ ከዛ ጽድቁም ተሰማለት የሚለውን በደንብ ሊያዩት ሰዎች ሊያዩት እንዲገባ ሀሳብ አለኝ። ስለዚህ ለምልጃ ከሆነ ይሄ የሚናገረው አውዱ ስለ ክርስቶስ ስለ ራሱ እንጂ ክርስቶስ ስለ ምእመናን ወይም ደግሞ ስለ ሕዝቡ ምልጃ እንዲያቀረበ የሚያሳይ አይደለም። ይህ ምዕራፍ 5 ያለው የዕብራውያን ማለት ነው። ከዚያ ሲቀጥል ወደ ምዕራፍ 7 ስንሄድ ደግሞ ለመነ ካለ በኋላ ሊያድናቸው ይቻለዋል ይላል፣ ሕዝቡን ማለት ነው። ስለዚህ ሊያድናቸው ሕዝቡን ሊያድናቸው የሚቻለው ከሆነ ራሱ ክርስቶስ ታዲያ ምን ብሎ ነው የሚለምነው? እሱ ከለመነ ሊያድን አይቻለውም ማለት ነው ወይስ ደግሞ ካዳነ ለምንድን ነው የሚለምነው? ሕዝቦቹን ሊያድናቸው የሚቻለው ከሆነ ራሱ ክርስቶስ ሊያድናቸው የሚቻለው ከሆነ ለምን ይለምናል? ከዚያ ደግሞ ከለመነስ እንዴት ሊያድናቸው ይቻለዋል አለ። ስለዚህ በዚህም ደግሞ ሀሳቡ ተመሳሳይ ሊያድናቸው እንደሚቻለው ሕዝቡን በማቴዎስ ወንጌል ምዕራፍ 5 ላይ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ሕዝቡን ከኃጢአታቸው ሊያድናቸው ይቻለዋል ተብሏል። ኢየሱስ ማለትም የሚያድን ማለት ነው። ስለዚህ ክርስቶስ ራሱ ማዳን የሚቻለው ከሆነ እንዴት ነው ማለድ የምንለው ነው። ይህን ሰዎች በደንብ ይዩት። ሌላ ጊዜ ደግሞ በደንብ ሀሳቡን ለማብራራት እመጣለሁኝ። ከዚያ ባለፈ ግን የእግዚአብሔር የባህሪ ስልጣን ስንት ናት ወይም ደግሞ የእግዚአብሔር አዳኝነት ክህሎቱ ስንት ነው የሚለውን በደንብ ማየት ይገባል። ከኦርቶዶክሳዊ አስተምህሮ አንጻር ማየት ይገባል። ከዛ ባለፈ ግን ብድግ ብሎ ሰው ሊቀ ጳጳስ ስለሆነ፣ የመምህር ስለሆነ፣ የመጽሐፍ መምህር፣ የእንትን መምህር ስለሆነ ብቻ ስለ ክርስቶስ የባህሪ ማንነት መወሰን አይችልም። ቅዱሳን መጻሕፍት በተናገሩት አውድ ነው እንጂ ሰዎች ባሰቡትና በተረዱት መጠን አይደለም የምንሄደው። አስተምሯችን የሐዋርያት ነው የምንለውም ለዛ ነው። በኦርቶዶክሳዊ አስተምሮና በሐዋርያት አረዳድ ስለሆነ የምንሄደው። ስለዚህ በዚህ ቆየን፣ ሌላ ጊዜ ደግሞ እንመጣለን።